ማለት የምር ነው የምወዳት፣ አሁንም በጣም ነው የምወዳት። አኬ ነፍሷን ይማር። እና እንዴት ነው የምከሳት? እና ሊያስሯት ነው እና ልትዋረድ ነው። አይቻለሁ ያንን በየቤቱ ሲሄድ። ስለዚህ አላርፍም፣ አልከሳትም፣ አልናገርም፣ እሄዳለሁ። የተወለድኩት ጋሞ ጎፋ፣ ጋሞ ጎፋ ሳውላ የምትባል ከተማ ነው። እስከ 5 ዓመት እስኪሆነኝ ደግሞ አያቶቼ ጋር ነው ያደግኩት እዛው ቡልቂ። ከዛ ጎጃም ገባን። መርጦ ለማርያም 2 ዓመት ኖርን፣ እስከ 7 ዓመት ይሆን አይደል። ከዛ ማርቆስ ገባን። እንደው የት ሀገር ነሽም ስባል ልቤ ውስጥ ያለው ሀገር ማርቆስ ነው፣ ደብረ ማርቆስ። የማርቆስ ልጅነቴ ትምህርት ቤት ገባሁ። እዛው ድል በትግል የሚባል ትምህርት ቤት እና ቅርብ ነው። በቃ ከቤት ትምህርት ቤት ትሄጃለሽ፣ ወደ ቤትሽ ትመለሻለሽ፣ አጥኚ ትባያለሽ፣ ታጠኛለሽ። እና ከቤታችን ፊት ለፊት ላይ በጣም ሰፊ ሜዳ አለ። የሰፈሩ ልጅ በሙሉ ተሰብስቦ እዛ ሜዳ ላይ ነው የምንጫወተው። እንጫወታለን። ማታ ማታ ፀሐይ ስትጠልቅ እናያለን። ቤታችን ተራራ ላይ ነው ያለው እና ተራራው ላይ የመጨረሻው ቤት የኛ ቤት ነው። ከዛ በኋላ እንደዚህ ቁልቁለት ገደል ነው ወደ ታች። ከዛ ቀበሌ 7 የሚባል፣ ከዛ ሸዋበር፣ እዛ ወደ አዲስ አበባ ነው የምትመጪው። ሸዋበር ወደ ሸዋ መውጫ ማለት ነው። እንደ ልጅ እንደ ኩዮቼ አይደለም የምታየው። እድሜን እያወቁት አብሬ እንዳደግኩ እያወቅኩኝ አንቺ ትሻያለሽ፣ አንቺ ትልቅ አይደለሽ ነው የምባለው። እዛው ጥርሴ ሲወልቅ ምናምን ያዩ ሰዎች ናቸው። 7 ዓመት ሆኜም ቢሆን ማርቆስ የገባሁት ማለት ነው። እና እንደዚህ ነው ያደግኩት። ከዛ 13 ዓመቴ ላይ ያገባሁ። ይኸውልሽ እዛ አካባቢ ላይ ይሄ በጣም የተለመደ፣ በተለይ ማርቆስ ከተማው ላይ ሳይሆን ወደ ገጠሩ ሲኬድ እና በዛ እኔ ባገባሁበት ዓመት 96 ዓመተ ምህረት ነው እና መሀል ከተማ ውስጥ ነው ያለሁት። ከተሜ ነኝ። በቃ ይሄ ቲቪ ያለ አጎታችን ቤት ቲቪ እናያለን፣ አባባ ተስፋዬ እናያለን፣ ታላቅ ፊልም እናያለን፣ 120 እናያለን ምናምን። በቃ አሁን የአዲስ አበባ ልጅ ያሳለፋቸው የከተሜ ወጎች እኛም ያለፍንበት ነው። እና 96 ላይ ያገባሁበት ዓመት ላይ ጥሩ ነበርኩ ትምህርት ምናምን እና በየትምህርት ቤቱ መምህራን እንደዚህ በየገጠሩ እየዞሩ ተማሪዎችን ይሄ ሰርግ ማስቆም፣ በህግ ሰርግ የደገሱ ወላጆችን ማስቆም፣ እምቢ ያሉትን መክሰስ፣ ማሰር ምናምን ሁሉ ተጀምሮ በጣም በጣም ቀውጢ የሆነ እንቅስቃሴ ነበረ ያን ዓመት። እና በዛ ዓመት እኔ 3 ሰርጎች ሊቋረጡ ያሉ ሰርጎች ላይ አብሬ ሄጃለሁ። እኔ የሄድኩት ለምንድን ነው? ጎበዝ ተማሪ ናት ይፍቱ ስራ ብዬሻለሁ። እና ልጃችሁ እኮ ብትማር እንደሷ ትሆናለች ና sample እንደ ሰርቶ ማሳያ እና ለጉዳዩ በደንብ እውቀት አለኝ እኔ። ከዛ እኔ ጋር መጣ። 15 ቀን ሲቀረው ነው በእርግጥ የሰማሁት። ሳውቅ ወዲያው ይሄ መጣልኝ። እንዲህ ይደረጋል። ግን አያቴን በጣም ነው የምወዳት፣ ማለት የምር ነው የምወዳት። አሁንም በጣም ነው የምወዳት። አኬ ነፍሷን ይማር። እና እንዴት ነው የምከሳት? እና ሊያስሯት ነው እና ልትዋረድ ነው። አይቻለሁ ያንን በየቤቱ ሲሄድ። ስለዚህ አላርፍም፣ አልከሳትም፣ አልናገርም፣ እሄዳለሁ። አኬ ልክ ናት በጣም። ለምን መሰለሽ? በጣም ያማት ነበር፣ አሮጊት ነች። እና ማርቆስ ላይ እሷ ናት ያለችኝ እኔ ዘመድ፣ አጎቶች ያሉ ምናምን፣ ግን ለእኔ የሚመቹ ሰዎች አይደሉም። እና እሷ ብሞት ልጄ የት ትሄዳለች የሚል ጭንቀት አለባት፣ ሀሳብ አለባት። እና ብዙ ጊዜ ያማታል፣ አስም አለባት። እና ይሄ ክረምት ሲሆን ማርቆስ ሲጀመር አመቱ ሙሉ ቀዝቃዛ ነው አየሩና በጣም ትታመማለች ብዙ ጊዜ። የመጨረሻዎቹን 2 ዓመታት 95 እና 96 ማለት ነው ወደኋላ ሳስባቸው በጣም አኬ የተቸገረችባቸው፣ በጣም ድሃ የሆንበት፣ በቃ የድህነት ህይወት የሚባለው። ስለዚህ ይሄ ሁሉ ምክንያት ለልጇ መጠጊያ መፈለግ ነው። ባል ደግሞ ለየትኛውም ወላጅ ለልጁ መጠጊያ መስጠት ነው አይደል? ቃልም ያስገባችው እንደው እባክህ ልጄ ትምህርቷን እንዳትተው፣ ጎበዝ ተማሪ ናት፣ ትልቅ ሰው ትሆናለች። እና አዝኛለሁ። መቼ እንደሰማሁ አዝኛለሁ፣ አልቅሻለሁ። የማደርገው ጠፍቶኛል። ለማንም ሰው አላወራሁም። ከዛ እሱ በዛ ዓመት TTI ተምሮ የተመረቀ ልጅ ነው። ከዛ መስከረም ሲጠባ ገጠር እልም ያለ ገጠር ውስጥ ገባን። ስድስተኛ ክፍል ትምህርት እዛ ጀመርኩ። እሱ እዛ ማስተማር ጀመረ፣ እኔ ደግሞ እዛው መማር ጀመርኩ። ለሀገሩ ሁለታችንም እንግዶች ነው። ሽንኩርት ልጬ አላቅም፣ እናቴ ቤት ክብሪት ጭሬ አላቅም እና ምንም ነገር አላቅም። እንዳልኩሽ ቅምጥል ልጅ ነኝ እኔ። ከዛ ነው ወደዚህ የመጣሁት። እሱ ምግብ ይሰራል፣ ከሰል ያቀጣጥላል፣ ምግብ ይሰራል፣ ሊጥ አብኩቶ እንጀራ ይጋግራል። በዛው ዓመት እንግዲህ አረገዝኩ ማለት ነው። ስድስተኛ ክፍል ተማሪ ሆኜ ምናልባት ሁለተኛ ሴሚስተር ላይ ምናምን ነው ቅሪት የሆንኩት። ከዛ ሰባተኛ ክፍል ስገባ ናርዲ ተወለደች። በህይወቴ ውስጥ ቀጥ አድርጌ ይዤ የመጣሁት መስመር ይሄ ነው። ትምህርቴን አላቆምም፣ በምንም አይነት ነገር ውስጥ አላቆምም። ስለዚህ አንዱ በእርግዝና ወቅትም የነበረኝ አቋም ያ ነው። እንደው ምንም ሰማይና ምድር አላቆምም። እና ሁሉም የሚሉት ምንድን ነው? ትወልጃለሽ፣ ትምህርትሽን ታቋርጫለሽ፣ ታሳድጊያለሽ። ከዛ ልጅቷ ከፍ ስትል 2 ዓመት፣ 3 ዓመት፣ 5 ዓመት ሲሆናት ትምህርት ቤት ትሄጃለሽ ነው። እኔ ደግሞ አይሆንም እና ምናልባት ከእሱ ጋርም ጠብ የጀመርነው እንግዲህ ያን ጊዜ ሊሆን ይችላል። እና እቴጌ ተወለደች እና ከባድ ምጥ አይደለም እኮ፣ በጣም ቀላል እና በጣም አጭር ሰዓት ግን ለእኔ በጣም የሚገርም ነበረ። ደግሞ እንዴት ነው፣ ግማሽ ሰውነቷ ከወጣ በኋላ ምጤ ተቋረጠ። አሁን እንግዲህ ዘመናዊው በ stitch ምናምን ያዋልዳል። እዛ ግን ባላገሩ ምንም አያደርግልሽ፣ ማርያም ማርያም ማለት ብቻ። ምጡ ተቋረጠ። እኔም እንደተካሄደ አላውቅም። እና አባቱ ሳይቀር ትልልቅ ወንድሞቹ እዛ ቤት ውስጥ ያለው ሰው በሙሉ ድንጋይ ምናምን እያነሳ መሬት ላይ እግዚኦ እግዚኦ ይላል። እግዚኦ እግዚኦ ይላል። ምን ሆኖ ነው? እኔ ሊገባኝ አልቻለም። ከዛ እነሳለሁ ስል ይገፉኛል። አርፈሽ ተኝ ሲገባው ምናምን ይዘውኛል። አርፈሽ እንትን በይ ግፊ ነው ምንም ነገር የለም ማለት እኔ ሙሉ በሙሉ እርግፍ አድርጎ ትቶኛል። ከዛ በጣም ቆየ ይመስለኛል እንደውም። ከዛ በኋላ ነው እንደ አዲስ መጣ። ከዛ ተወለደች። ከዛ እንግዲህ ያም ሂደት ያፍን የለ፣ እሷ ድምፅ የላትም፣ ታፍናለች። እና አይ ክታውጅ ሆኖ አሉ ማለት ነው። አገውኛ ነው የሚወራው። ሞታለች። እንዴት እንደመታኝ እኔ ቲጂ እውነት በጣም ነው የደነገጥኩት፣ በጣም ነው ያዘንኩት። እና በቃ ከዛ በኋላማ ሄድኩ አላውቅም፣ ራሴን ሳትኩኝ ምናምን። ያው ቆይቶ ሲነገረኝ ልክ ምንድን ነው ያሉኝ፣ ልክ ስነሳ ሙሉ ደም ቷ ብሎ ወረደና ከዛ በኋላ የለውም ማለት ነው። እዚህ አንስቶ መደብ ላይ ነው ሞታለች አይደል? ስለዚህ እሷንም መደብ ላይ አስቀምጠው እኔ ደግሞ እንዳልሞት ሁሉም ሰው እኔ ጋር መረባረብ ምናምን ነው የያዘው። ከዛ እንትን ይደረጋል። ሰው ራሱን ሲስት ቆርቆሮ፣ ይሄ የድስት ምንድን ነው የብረት ድስት ክዳን ምናምን አይነት ነገር ጆሮሽ ስር እና እንደዛ ይደረጋል። ይጮሃል፣ በጣም ይጮሃል እንድትነቂ። እሱን በጣም ለረጅም ሰዓት አድርገውታል። እኔ ሳልነቃ ማታ 4 ሰዓት ላይ ነው የነቃሁት። ስነቃ በወሳን ሰዓት አንስተው ሆስፒታል ወሰዱኝ። ታጠበ ነው ተጠረገ ሐኪም ቤት እሱ ብቻ ነው የተደረገልኝ። ከዛ ስንመጣ ግን እሷ አለች። በጣም ትልቅ በህይወቴ ትልቅ ስጦታ እሱ ነው። ከመውለዴ በላይ ሂደቱ ሁሉ ያቺ እሷን ያቀፍኩባት የመጀመሪያዋ ቅጽበትና ናርዴ ታህሳስ 25 ነው የተወለደችው እና ከዛ ገና ነው፣ ከዛ ጥምቀት አለ። ከጥምቀት በፊት ጥር 7 ወይ 8 ነው final ፈተና የነበረው የኛ። 10 ቀን 12 ቀን 12 ቀን I think ነኝ የዛን ጊዜ። እና እንግዲህ ጠብ መጣ፣ ጠብ መጣ። ጠቡ ምንድን ነው? አርፈሽ ልጅሽን አሳድጊ ነው። ቀኑ ደረሰ፣ የ final ፈተና ቀን። እና በጣም ደረቅ ነኝ። ልክ ጠዋት ተነሳሁ፣ ልብስ ለበስኩ እና እሄዳለሁ አልኩ። 2 ሰዓት ነው ርቀቱ ከትምህርት ቤቱ። እሱ እናት ቤት ነው መጥቼ የወለድኩት ብዬሽ የለ፣ እኛ እዛው ትምህርት ቤት አካባቢ ነበር። ስለዚህ እሄዳለሁ ብዬ ተነሳሁ እና እንደወሰንኩ ሲታወቅ አንድ የሱ ወንድም አለ ትንሽ ልጅ፣ በቃ አብረሃት ሂድ ተባለ እና እሱ አብሮኝ ሄደ ማለት ነው ወደ ትምህርት ቤት። ቢላ እዚች ጋር ይዤ እሱም አብሮኝ 3 ቀን ተመላለስኩኝ። 2 ሰዓት 2 ሰዓት 4 ሰዓት ማለት ነው። እሱን ሄጄ final ተፈተንኩ። ከዛ መጥቼ ተኛው ማለት ነው። Final ኤን ጨረስኩ። ከዛ second semester ረጅም እረፍት ነው። ከዛ second semester ገባ። ከዛ ክርስትና እስከማስነሳ ድረስ ትምህርት ቤት አልሄድኩም። አዲሱ ሁለተኛው እንትን ሲጀመር ቤት ቁጭ አልኩኝ። ናርዴ ክርስትና ተነሳች። ከዛ ክርስትና ካስነሳን በኋላ ወደ ሀገራችን ሄድን ነው የሚባለው። ልጄን ይዤ ወደዛ ሄድኩኝ። ወደ ትምህርት ቤት ተመለስኩኝ። አንዴ መንገድሽ ከተቋረጠ በኋላ መቀጠል በጣም ከባድ ነው። መያዙም ይኖራል። ወደ system መመለስ በጣም ከባድ ነው ለብዙ ነገር። ብዙ ሰው እንኳን አይደለም ተማሪ ይቅርና ሰራተኞች፣ ስራ ላይ ያሉ ሰዎች ራሱ አንዴ ከቀሩ በኋላ በዛው ይቀሩ የለ በብዙ ነገር። ብዙ ነገር አይገባኝም። Even ለምን እንደፈረሰም አይገባኝም። እንዳልኩሽ ሁለታችንም የማንረባ ሰዎች ነን፣ ልጆች ነን። አያያዙን አናቅም፣ ጉዳዩን አናቅም እና መጓተቱ እልሁ ይበዛል። እኔ ትምህርቴን አልተውም፣ ቀጥ ብዬ ሰው የሆነ ማስተካከያ አያደርግም። ለምሳሌ 10ኛ ክፍል ላይ ምርጫ አለ እኮ፣ ዲፕሎማ ትማሪያለሽ። እንዴት ተደርጎ ዩኒቨርሲቲ ገብቼ አሁን የኔ እቅድ ልክ ነው፣ ግን አንዳንዴ እንደው ማመቻቸት እንዴት አልቻልኩም ብዬ አስባለሁኝ እኮ። እኔ ያንን ሁሉ አላመቻቸው። ከዛ እሱም ደግሞ የማይቀበላቸው ነገሮች አሉ። ተምረሽ ከተማ ሄደሽ ትቀሪያለሽ፣ ክፉ ነገር ትለምጃለሽ። ከዛ 10ኛ ክፍል ተፈተንኩኝ እና ልጄን ይዤ ጠፍቼ ሐዋሳ ገባሁ። ልጄንም እናቴ ጋር አንድ ላይ ሆነን ከዛ እኔም በልጅ ማዕረግ እዛ ቤት ውስጥ ገብቼ ልጅ ሆንኩ ማለት ነው። ሁለት ታላላቅ እህቶች አሉኝ። ስለዚህ እነሱ ታናሽ ነኝ። ስለዚህ እንደ ልጅ የተቆጣ እየገጠመኝ አሁን በቃ ልጅ እንዳታመሽና የተባልኩ ሐዋሳ ላይ 11ኛና 12ኛ ክፍል ተማርኩ። ከዛ ዩኒቨርሲቲ አዲስ አበባ መጣሁ። የ engineering ሶስተኛ ዓመት ተማሪ ሆንኩ። ከዛ አደግኩ አየሽ፣ እና ሳድግ ብዙ ነገር ማሰብ፣ ምኑ ጋ ነኝ፣ ምንድን ነው የምፈልገው፣ ምን እየተካሄደ ነው፣ ልጄን ምን ላይ ነው የተውኳት፣ ልጄ እናቴ ቤት ትቼ ነው የመጣሁት። እህቶቼ ገና እነሱም ታላላቆቼ 2 ዓመት 3 ዓመት ምናምን ነው የሚበልጡኝ እና ገና ስራ የሆኑ ትንንሽ ስራዎችን እየሰሩ እንደው የሚያኮራ ኑሮ አይደለም ያለው። እንደዚህ እናቴ ስራ የላትም። እሷ ጋር ትቼ ነው ልጄን የመጣሁት እና ለልጄ አልተመቻትም። ከዛ ለልጄ አለመመቸቱ እኔም አልተመቸኝ፣ በፍጹም አልተመቸኝ። ከዛ ትምህርቱም አልተመቸኝ ማለት አላገኘሁትም። እኔን እዛ ውስጥ ልቤ ጋር አልተገናኘም። እስካሁን በመጣሁበት አቅም ጉልበት እንዲሄድ የሚያደርገኝን ነገር አላገኘሁም። ከዛ okay ልክ አይደለሁም እና እዚህ ጋር መቆም አለበት አልኩ ማለት ነው። እዚህ ጋር መቆም አለበት፣ ከዚህ በኋላ አልማርም አልኩ እና ከዩኒቨርሲቲ ነገ mid ሰኞ ማለት ነው mid ፈተና ሊጀመር እሁድ 10 ሰዓት እጄን በኪሴ ከትቼ ወጣሁ። ልጄን እያጣሁ ነበር። እዛ እየተጎዳችብኝ ነበር። እኔን ራሴን ይፍቱ ስራን እያጣሁ ነበር። በትምህርቱ ውስጥ በ system ውስጥ ራሴን እያገኘሁ አይደለም። ጊዜንም እድሜንም እያጣሁ ነበር። ከዛ ቤት ስመለስ ደግሞ ተጣላን። እንዴት ትምህርትሽን ትተያለሽ? አንድ እንዴት ተዋሽናለሽ? ከትምህርት ቤት ወጥተሽ ይሄን ያህል ጊዜ ግን ሳትነግሪን ምናምን የሚል ግጭት መጣ እና ያ ስለ ድብርት የጻፍኩት ጽሁፍ ደግሞ በዛ ወቅት ላይ የተከሰተብኝ ነው። ሐዋሳ ሄጄ በጣም ከባድ ድብርት ውስጥ ገባሁኝ። ታመምኩ ነው በቃ ታመምኩኝ። ሰውነቴ እንደዚህ እንደዚህ ማንሳት ሁላ አልችልም፣ ግን መብላት አልችልም፣ መነሳት አልችልም። እና በቃ 2 ወር ምናምን እንደዚህ በጣም ከባድ ድብርት ውስጥ ገባሁ። ከዛ በኋላ ስነሳ recover ማድረግ፣ ገላሽ መታጠብ፣ ልብስሽን መቀየር ምናምን ምናምን ስጀምር ፀጉሬም እንዳልነበር የሆነ ፀጉር ነው፣ ተበላሽቷል 2 ወር ሙሉ ታስሮ ተተኝቶበት ላብ ምናምን የሐዋሳ ሙቀት ደግሞ አለ። ስለዚህ ፀጉሬን ተላጨሁት፣ የላጨችኝ በመቀስ ነው ያነሳሁት፣ የላጨችኝ ምናምን። ከዛ ወደ አዲስ አበባ መጣሁ ማለት ነው። እንደገና ደግሞ ለሰዎች ስራ ፈልጉልኝ፣ ሜዳ ላይ ቀረሁ እኮ ምናምን አልኩ። የብርሃኑ ድንቄ አልቦ ዘመድ የምትል መጽሐፍ እሷ እዛ ነበረችኝ። ከሐዋሳ ስመጣ ቦርሳዬ ውስጥ ከያዝኳቸው መጽሐፍ አንዷ እሷ ነች እና እሷን ይዤ የመጨረሻዋን 10 ብር ይዤ፣ አልቋል፣ ዘሌ ላከልኝ ብር አልቋል ምናምን፣ እሷን እዛ መጽሐፍ ውስጥ አድርጌ ፒያሳ በእግር ነው። ከዛ ከፒያሳ ሀሮን ታወር አለ አይደለም፣ ቁልቁል ወደ ሀሮን ታወር እንደዚህ የሄድኩኝ የሆነ somebody ማላውቀው ሰው ከኋላ እና ወጣት አይደለም፣ ተለቅ ያለ ሰው ነው። 40ዎቹ አጋማሽ ምናምን ሊሆን የሚችል ሰው ነው። እኩል ከኔ ጋር እየተራመደ በጣም ነው የሚያምረው style ሽ፣ እንዳልኩሽ style የተባለው መላጣዬ ነው ምናምን አለኝ። አመሰግናለሁ። እራመዳለሁ። ከዛ በኋላ ወዴት እየሄድሽ ነው? አይ ዝም ብዬ እየተራመድኩ እኮ። ወዴት? ኧረ እኔ ዝም ብዬ እየተራመድኩ ነው። እዚህ ማንኪራ ቡና ልጠጣ እየሄድኩ ነው። ማኪያቶ ትጠጫለሽ ከኔ ጋር? እሺ አልልም እኮ፣ የምር አልልም። እንደዛ አይነት ሰው አይደለሁም። እሺ ተያይዝና ማንኪራ ገባን። ሀሮን ታወር ላይ ቁጭ አልን። ማኪያቶ አዘዝኩኝ። መጽሐፉን እዛ ጋር አስቀመጥኩኝ። ከዛ መጽሐፉን አነሳና ሲገልጥ 10 ብር አለ ውስጡ። አይ ሴቶች እኮ በቃ ትገርሙኛላችሁ። 10 ብር ይዛችሁ ትወጡና እራታችሁን በልታችሁ ማኪያቶችሁን ጠጥታችሁ ትገባላችሁ። የተለመደች ሁሉም ቦታ የምትባል ነገር እና ያልኩ ሰማዋለሁ። ማለት በምን ታስተባብየዋለሽ? ይሄንን እኔ ማኪያቶ ጠጥቼ ልገባ አይደል? እና እንደዛ እንደዛ አወራ እና ያልኩኝ ሰማሁት። ምንድን ነው የምትሰሪው? አይ ምንም አልሰራም። እንዴት ምንም አትሰሪም? ስራ እየፈለግኩ ነው። ምንም አልሰራም። ምን መስራት ትችያለሽ? ምንም መስራት እችላለሁ ከዚህ ከዚህ በስተቀር ብዬ አንድ ሁለት ስለማያስፈልግ ተናገርኩ። እሰራለሁ። እውነትሽን ነው። ከዚህ በፊት ምን ሰርተሻል? አይ አንድ sales እንደዚህ የሆነ ፋብሪካ ጀሞ አካባቢ ነበር መጀመሪያ የሰራሁት። እንደዚህ ሰርቻለሁ። 6 ወር 7 ወር እዛ ሰርቻለሁ። ከዛ ግን ስራ የለኝም እና ስራ እየፈለግኩ ነው። እስኪ ቆይ ብሎ ስልክ አወጣና ለሆነ ሰው ደወለ። ስራ ሰራተኛ እፈልጋለሁ ያላችሁትን አገኛችሁ እንዴ? አላገኘንም። እንዴት ጎበዝ ልጅ ብታይ፣ ስሜን አያውቅም ይሄ ሰው። እንዴት ያለች ጎበዝ ልጅ ልምድ ያላት በ sales እንደዚህ ነገ ጠዋት እልካታለሁ በቃ እሷን ብሎ ስልክ አወራ፣ ዘጋ። የልጁን ስልክ መዝግቢ ምናምን አለኝ። መዘገብኩኝ። በቃ ነገ ጠዋት ሂጂና ካሳንቺስ ጋር ነው ቢሯቸው ሲል፣ ካሳንቺስ እንግዲህ እኔ ኡራኤል ጋር ነው ብዬሻለሁ። እዚህ አውሽ ስልክ ሰጠኝ። ከዛ ጠዋት 1 ሰዓት ተኩል 2 ሰዓት ምናምን ለልጁ ደወልኩለት። ግን የነገረኝን ቦታ ምልክት እየጠያየኩ እየጠያየኩ ሄድኩ እና ተቀጠርኩ ማለት ነው። ከዛ እዛው ደግሞ መቼ ትጀምሪያለሽ? አሁን እዛው ስራ ጀመርኩኝ ማለት ነው። ከዛ እስከ 11 ሰዓት ተኩል ቆየሁ። 11 ሰዓት ተኩል እዛው ከጀርባ ፈርኒቸር ቤት ነው ቤቱ እና ሻወር ቤት ምናምን አለው ከውስጥ። ከዛ 11 ሰዓት ላይ ውስጥ ገብቼ ሻወር ወስጄ ምናምን ልብሴን ለብሼ መድኃኒዓለም መጣሁና ክር ገዝቼ ክሬን አጥልቄ ወደ ቤት ገባሁ። አሁን 12ኛ ክፍል ናት። ጎበዝ ተማሪ ናት። ጎበዝ ልጅ ናት እና ታውቃለች ምን እንደምትሰራ የምታውቅ ልጅ ናት። ምን እንደሚሆን የምታውቅ ናት። ብዙ ነገር እናወራለን። አሁን እንደዚህ ሰዎች ስታወሪ ደስ ትያለሽ እንትን እኮ ምናምን ሲሉኝ እኔ ወደ ውስጥ በጣም እገረማለሁ። ስለማቅ እኮ ነው፣ ልኬን ስለማቅ፣ የማላቀውን ልክ ስለማቅ ሰዎች እንደዛ ሲሉኝ በጣም እደነቃለሁ። ማለት ጥሩ ነኝ ማለት ነው እላለሁ። ጥሩ ነኝ ማለት ምን ማለት ነው? መስራት ችያለሁ ራሴ ላይ ማለት ነው። እኔ ሰዎች ተሰብስበው እኮ ምን እንደሚያወሩ አላውቅም ነበር፣ አይገባኝም። ማለት እንዳልኩሽ ህይወትን የሄድኩበት ፍጥነት ለእኔ ራሱ ያልገባኝ መንገድ ነው። ማለት የሆነ እንደዚህ እንደዚህ እንክንክ ስትባይ አድገሽ ከዛ የሆነ ቀን ትዳር ውስጥ ገባሽ እና ለምሳሌ የሆነ አመት አለ፣ ለምሳሌ እንዴት እንዳለፈ የማላውቀው፣ ህልም የሚመስለኝ፣ ምን ስሆን ምን ሳረግ እንዳለፈ የማላውቀው አመት አለ በህይወቴ ውስጥ፣ እንደተካሄደ የማላውቀው። እና እንደዛ እንደ ህልም ሁሉ ያለፉ ጊዜዎች አሉኝ። እና በጣም ብዙ ነገር አይገባኝም። ለዛ በጣም ቁጥብ ነኝ። ስለማይገባኝ እንጂ እንደው አይደለም እውነት። ለምሳሌ በጣም ኩሩ ናት እባላለሁ። ተማሪም ሆኜ ዩኒቨርሲቲም ሆኜ ከዛም ከወጣሁ በኋላ እንደዚህ ይፍቱ ስራ በጣም ኩሩ ናት ምናምን ይላሉ። አይሽ ኩሩነት ሆኖ ተገለጠ ጉዳዩ። በዚህ መንገድ ባልኩሽ ነገር ውስጥ ምፈልጋት ይፍቱ አለች በመስመሩ ውስጥ። እና ልክ ትምህርቱን እከተለዋለሁ እንዳልኩሽ ምከተላት ይፍቱም አለች እና እሷን ይፍቱም እየተከተልኩ ነው የኖርኩት። እኔ victim mentality የለኝም ብዬሻለሁ አይደለ? ለዛ እሱ በጣም የሚጠቅም ነገር ነው። እንዴት ለሰው እንደሚነገር አላውቅም። ወደፊት በደንብ አውቅና ነግር ይሆናል ለሰው። አሁን ወደ ራሴ ተመልሼ ለመስማት እሞክራለሁ ጉዳዩን። ያ አለመኖር እኔን እንዴት ጠቅሞኛል መሰለሽ? ማለት ምንም እንትን አይሰማኝም። እንትን ተባልኩ እኮ፣ እንትን ሆንኩ እኮ ምናምን የሚል አይሰማኝም። እኔ መስመሯን ይዤ መሄድ ላይ ነኝ። ሁሌ ያቺ መንገድ ውስጥ ነኝ። ስቻት አላውቅም። የምር ለምሳሌ ትምህርቱን አቋረጥኩ አይደለ? እና መንገድ ነው የቀየርኩት እንጂ ለምሳሌ አልተሰናከልኩም። አደግኩ አልኩሽ፣ አሰብኩ አልኩሽ። ልክ እዛች ማሰብ ላይ ስደርስ ከመስመሬ እንደወጣሁ ተሰማኝ። ከመስመሬ እንደወጣሁ ተሰማኝ። ምክንያቱም ለእኔ ተጨማሪ መስመር ተሰጥቶኛል፣ እናትነት። እኔ ግን እናትነቴን ረስቼ ነው እየተራመድኩ የነበረበት መስመር ልክ አይደለም። ስለዚህ ወደ መስመሬ ለመግባት ነው ወደኋላ ተመለስኩኝ። ትምህርቱን ትቼ ወደ እናትነቱ ተመለስኩ እና እሱ ነው ያደረግኩት። ግን ይፍቱ አለች፣ ቅድም ያልኩሽ እንደዚህ የምትሄድ ምናምን ያልኩ እና ያችን ይፍቱ ከመከተል ቦዝኜ አላውቅም። በጣም ቅጥ አምባሩ የጠፋ ብዙ ህይወት ሰው ሁሉ የሚኖረው ኖረናል። ተቸግሮ እናውቃለን። ደግሞ ብር አግኝተን ተንፈላሰን እናውቃለን። ርቦን እናውቃለን። ደግሞ ጠግበን ኧረ ይሄን ምግብ ዞር አድርጊልን ተባብለን እናውቃለን። ከናርዲ ጋር ትምህርት ቤት ምከፍልላት ብር ቸግሮኝ ያውቃል። ሄጄ አስተማሪ ጋር ተጣልቼ አውቃለሁ። ከዛ ደግሞ የ3 ወር ካልከፈልኩ ደግሞ ብዬ ተገልግዬ አውቃለሁ። ይሄን ሁሉ አልፌያለሁ። በዚህ ሁሉ miss ማላረገው ይፍቱ አለችኝ። እኔ ይፍቱ ምላት እዛ ጋር የተቀመጠች ሴት አለች እና እሷን ሴት የምፈልጋት በምን ውስጥ እንደሆነ ታውቂያለሽ? በመጽሐፍ ውስጥ ነው። ያን ለምንድን ነው መሰለሽ የማደርገው? ራሴን እየሰራሁ ስለሆነ ነበር። ራሴን ነው የምሰራው። ያቺን ይፍቱ ነው የምሰራት። ስለዚህ ፌስቡክ ላይ በሳምንት 2 ቀን 3 ቀን ጽሁፍ post አደርጋለሁ። ለዛ በጣም በዚህም በጣም ደስ ይለኛል። በጣም አመሰግናለሁ እግዚአብሔር። ማለት ስለገባኝ ራሱ ደስ ይለኛል ጉዳዩ። አንዳንዴ ተደርጎልሽም ሳትረጂው የሚያልፍ ነገር አለ። ስለገባኝ ራሱ